App የሚለየው ዋይፋይ በሌለበት ቦታ እንኳን መጠቀም እንችላለን። Download ስናደርግ መጠንቀቅ ያለብን ቢሆን close ብለን መውጣት የለብንም። ሰላም ሰላም ጓደኞቼ፣ ሂዊ ነኝ። ዛሬም ተመልሼ መጥቻለሁ። ብዙዎቻችሁ ጥያቄያችሁን እያቀረባችሁልኝ ነው። በጣም አመሰግናለሁ፣ እያበረታታችሁኝ ነው። ዛሬ ደግሞ እንዴት ነው ለዩቲዩብም ለተለያዩ ነገሮች ቪዲዮ አቀናብረን የምናቀርበው? ዋናው የቪዲዮ ጥራትና አሪፍነት ብዬ ማስበው ቪዲዮ ቅንብር ነው። አንድ ቪዲዮ ፊልሙ ቆንጆ እስከሆነ ብቻ ቅንብሩ ትክክል ካልሆነ የፊልሙን ጥራት ይገለዋል ማለት ነው። ለዩቱባችን እንዴት ቪዲዮዎችን ማቀናበር እንደምችል ይዤላችሁ ቀርቤያለሁ። አንድ ቪዲዮ እኛ ለዩቱብም ሆነ ለተለያዩ ነገሮች እኛ ቀርጸን ስለለቀቅነው ብቻ ጥራቱ የተጠበቀ ነው ልንል አንችልም። ምክንያቱም ማንኛውም ቪዲዮ ስንቀርጽም ወይም ደግሞ ስንጭን የሆነ እንከን ይኖረዋል። ያን እንከን በቪዲዮ edit ማስተካከል አለብን። ቪዲዮውን የበለጠ የሚያሳምረው edit ነው። Edit የሌለበት ቪዲዮ ውበት አለው ብዬ አላስብም። የበለጠ ቪዲዮን ያሳምረዋል ብዬ ስለማስብ ነው። Screen ኑ ላይ ተከታተሉኝ። ይሄ KineMaster ይባላል። KineMaster በጣም ከምወዳቸው ብዙ editor ኦች አሉ። በጣም ከምወዳቸው edit የሚያደርግ ቪዲዮ KineMaster ነው። Net WiFi በሌለበት በማንኛውም ሰዓት መክፈት መጠቀም እንችላለን። Play Store ላይ ገብተን KineMaster ብለን ይህኛውን KineMaster እንጭናለን። ቀጥሎም ስንጭንለት ስልካችን እንደዚህ ይንጋደ። ስለዚህ ስልካችንን እናንጋድደዋለን። እንደምታዩት አዲስ ስለሆነ ቅንብር ማድረግ የምፈልገው መሀል ያለችውን ምልክት የማሳያችሁን መሀልኛውን እንነካለን። ከጎኑ ጋር ያለው የቲክቶክ ቪዲዮ ማቀናበር ነው። ከዛኛው ደግሞ የዩቱብ ነው። ስለዚህ ለዩቱብ የሚያስፈልገው 16.9 የሚለውን ነው። እሱን እንጫናለን። ምክንያቱም ከዩቱብ ጋር ቪዲዮ እኩል እንዲሄድልን ማለት ነው። እሱን ስንጫን እዚህ ጋር የምታዩት ሁሉ ስልካችን ላይ ያለ ሚዲያዎች ናቸው። እነሱን የፈለጋችሁትን save በሆነው እየገባችሁ ማውጣት ትችላላችሁ። እኔ ለምሳሌ የቀረጽኩትን ካሜራ ነው ማቀናበር የምፈልገው። ስለዚህ እንዴት እንደሚቀናበር ተከታተሉ። አንድ ቪዲዮ እመርጣለሁ። ቪዲዮ ስመርጥ እዛ ውስጥም ሌላ ሚዲያ ሊሰጠኝ ይችላል። ምክንያቱም እኔ እናንተ ያስቀመጣችሁት ቦታ ቦታ ይለያል። ስለዚህ አንድ ቪዲዮ መርጫለሁ። ሁለትም ሶስትም በአንዴው መደርደር ትችላላችሁ። ግን እኔ ለመጀመሪያ ጊዜ አንዱን ቪዲዮ አስተካክዬ ሌላ ማቀናበር ስለምፈልግ፣ ስለዚህ የ right ምልክቷን እንጫናለን። ከዛም እንደምታዩት አሁን የኔ ቪዲዮ ነው የወጣልኝ ማለት ነው። Play ስንለው ከፊት ይጀምርልናል ማለት ነው። እንደምታዩት አጀማመሬ ቁጭ ብድግ የሚለው ነው። ስለዚህ እሱን edit ማድረግ አለብኝ። ቪዲዮ ጥራት እንዲኖረው መጀመሪያ መቁረጥ አለብኝ። ስለዚህ እዚህ ጋር እንደምታዩት የቱ ጋ ነው ቪዲዮ መቁረጥ የምችለው ብዬ አሰምርበታለሁ። እቺ ቪዲዮአችሁን ነካ ብቻ ስታደርጉት ምልክት ይመጣላችኋል። ቢጫዋ ምልክት ትታያችኋለች። እሱ አሁን ነካ ስታደርጉት የወጣው ነው ማለት ነው። ስለዚህ የመቀስ ምልክቷን እንጫናለሁ። ይታያችኋል። መስመር አለች አይደለ? ከሷ በኋላ ያለውን ነው መቁረጥ ፈልገው። ስለዚህ የመቀስ ምልክት አለች። የመቀስ ምልክቷን እጫናለሁ። እንደምታዩት የመጀመሪያ በዚህ በኩል ያለውን ማጥፋት እንችላለን። ሁለተኛው ደግሞ በዛኛው በኩል ያለውን፣ ሶስተኛው ደግሞ መሀል ላይ እንቁረጥ ነው የሚለው። አራተኛው ደግሞ በዚህም በዚህም መቁረጥ እንችላለን። ስለዚህ እኔ የምፈልገው ከቁጭ ብዬ ከተነሳውበት ድረስ ነው። እሱን መቁረጥ ስለምፈልግ የመጀመሪያውን እጫናለሁ ማለት ነው። ስጫን እንደምታዩት ሲጀምር እኔ ቁጭ ብዬ ስነሳ ማለት ተነስቼ ቁጭ ስል ያለው part የለም ማለት ነው። እንደምታዩት ምንም ነገር የለውም፣ ቆርጬ አውጥቼዋለሁ ማለት ነው። በዚህ አይነት የፈለጋችሁትን ነገር መቁረጥ ትችላላችሁ። የኋለኛውንም ቪዲዮ ለመቁረጥም ብትፈልጉ same ነው፣ እንደዚህ ነው። ቪዲዮ ነካ እናደርጋለን። ከዛ በኋላ የመቀስ ምልክቷን እንጫናለን። የፈለግነውን ወደዚህም ወደዚህም መቁረጥ የፈለግንበት ቦታ እንነካለን ማለት ነው። እሺ፣ አሁን ደግሞ ማሳያችሁ ምናልባት እንኳን የቆረጥነው ቪዲዮ ተሳስተን ቆርጠን ከሆነ እንዴት ነው መመለስ የምንችለው? እንደምታዩት back የምትል አለች። እሷን back ስንጫን ቅድም የቆረጥኳትን ቪዲዮ ተመለሰልኝ ማለት ነው። እንዴት ነው ከቪዲዮ በታች ድምፅን ማቀናበር ምንችለው? ለምሳሌ አጋጣሚ ቪዲዮዋችን ላይ ድምፅ መክተት ከፈለግን እንዴት ነው ከቪዲዮዋችን ውስጥ ድምፅ ማስገባት ምንችለው? የድምፅ ምልክቷን ስንጫን start የምትል ትመጣለች። Start የምትለዋን ደግሞ መልሰን እንጫናለን። ከዛም መቅዳት ይጀምራል ማለት ነው። Stop የምትለዋ ትታያችኋለች። እሷን እስካልተጫንን ድረስ ሊቋረጥ አይችልም። የምንቀዳው voice ይቀመጣል ማለት ነው። ስለዚህ ምናልባት እንኳን ድምፁን መደለት ከፈለግን እዚህ ጋር እንደምታዩት የመደለት ምልክት አለች። እሷን ነክተን መደለት እንችላለን። መቅዳትም እንችላለን። ያልፈለግነውን ነገር መደለትም እንችላለን። እሺ፣ አሁን ማሳያችሁ ከቪዲዮ ከጎን ጋር ፎቶም ቪዲዮም እንዴት ማቀናበር እንችላለን። እዛ ጋር ይሄኛው ሚዲያ የሚለውን ከተጫንን ከላይ ነው የሚመጣብን፣ ከስር አይደለም። ስለዚህ እኛ ደግሞ ከቪዲዮ ጎን ለጎን ለማስቀመጥ ስንፈልግ layer የምትለዋን እንጫናለን። የላይኛዋ ሚዲያ ነው። ታች ጋር ጽሁፍ ፎቶአችን ላይ ወይ ቪዲዮ ላይ ለመጻፍ ነው። ስለዚህ እኛ የምንፈልገው ፎቶ ወይ ቪዲዮ ነው። ሚዲያ የሚለውን እንጫናለን። Layer ስንጫን ሚዲያ የምትል የምትወጣለንን እንጂ ያኛውን ሚዲያ አንነካም። ከዛም በኋላ እዚህ ጋር የፈለግነውን ፎቶም ቪዲዮም እንጭናለን። ስንጭን እንደምታዩት ከስር እንደምታዩት ፎቶ ወይ ቪዲዮ ከስር ምልክት ያወጣልናል። እንደምታዩት ቪዲዮ ላይም ፎቶ አለ ማለት ነው። ለምሳሌ እሱን ፎቶ በዲዛይን ቆርጠን ማስቀመጥ ከፈለግን እንዴት ነው የምናደርገው? እንደምታዩት ፎቶዋን ነካ ስናደርጋት የመቀስ ምልክት እንደ ቅድሙ ይመጣልናል። አሁን ግን የምንፈልገው ፎቶ ቅርጽ ነው። ስለዚህ ወደ ታች ስንሄድ የመቁረጫ የምትታያችሁ ምልክት አራት ማዕዘኗን እንነካለን። ስንነካም እዚህ ጋር on እሱን ስንነካ እንደምታዩት የተለያዩ ምልክቶች ይመጣል። ስለዚህ እኛ የምንፈልገውን ይሄኛውን የፈለግነውን እኔ አሁን ለምሳሌ ይሄን መረጥኩ። ስናደርገው ፎቶ እንደምታዩት ቀንሷል። ከፈለግን ማስረዘም እንችላለን፣ ከፈለግን ማሳጠር እንችላለን፣ የፈለግንን ቦታ ማስቀመጥ እንችላለን። ስለዚህ ፎቶም ወይ ቪዲዮ በዚህ መልኩ ማስተካከል እንችላለን። ቪዲዮስ እንዴት ነው ማድረግ የምንችለው? ቪዲዮም same ነው። ሚዲያ እንገባ፣ layer እንገባለን፣ ከዛ ሚዲያ እንገባለን። ያ ቪዲዮ ያለበትን ቦታ ፈልገን ካወጣን በኋላ እንደ ፎቶ መሀል ላይ ወይ የፈለግነው ቦታ ማስቀመጥ እንችላለን ማለት ነው። መጥቶልናል ማለት ነው። ስለዚህ የፈለግነው ቦታ እናደርጋለን። ለምሳሌ ቪዲዮን play ብለው ምን ያህል ሰርቷል አልሰራም check ለማድረግ ከዛም play ስንለው እንደምታዩት የጫነውን ቪዲዮ ያኛውም ቪዲዮ ይሰራል ማለት ነው። ምንም ችግር የለበትም። ስለዚህ በዚህ አይነት የፈለግነውን ነገር መስራት እንችላለን። ሌላው ደግሞ አንድ ቪዲዮ ላይ እንዴት ሙዚቃ ማቀናበር እንችላለን። ስለዚህ ሙዚቃውን እንዴት እንደምናቀናብር አሳያችኋለሁ ማለት ነው። የምታዩት የሙዚቃ ምልክት አለች። እሷን ምልክቷን ስንጫን ስልካችሁ ላይ ያለ ሙዚቃ ወይ መዝሙር የተለያዩ ነገሮች አለ። ከሱ ላይ እንመርጥለታለን። የፈለግነውን አንድ ሙዚቃ ስንመርጥ የ plus ምልክት ትመጣልናለች። እሷን የ plus ምልክቷን ስንጫን እንደምታዩት ከስር ቪዲዮ ሙዚቃው ይመጣል ማለት ነው። ለምሳሌ እዚህ ጋር ያረኩት ሙዚቃ ወደፊት ማምጣት እንፈልግ ሙዚቃዋን ብቻ ትንሽ እንዲትጫኗትና አብራችሁ ይዛችሁ ስትሄዱ ሙዚቃውም ይሄዳል ማለት ነው። የፈለጋችሁት ቦታ ማስቀመጥ ትችላላችሁ። ያው ከጨረስን በኋላ እንዴት ነው ስልካችንን save ማድረግ የምንችለው? እንደምታዩት የ box ምልክቷን እንጫናለን። ከዛም ኤክስፖርት እንለዋለን። ቀጥታ እዚህ ጋር እንደምታዩት እየጫነ ነው ማለት ነው። እዚህ ጋር መረዳት ያለባችሁ ነገር ምንድነው ጓደኞቼ፣ ይሄን ኤክስፖርት ስናደርግ በብዛት ያጋጠመኝ ነገር ከስልኬ ስወጣ ይዘገያል በጣም። ግን እዛው ላይ ሆኜ light ኡ ሳይጠፋ እንዲህ እየጠበቅኩ ምናምን ስጠብቀው download ይሆናል ቶሎ ማለት ነው። በኋላ እንደምታዩት እዚህ ጋር የ share ምልክት አለች። እሱን ስንጫን የፈለግንበት ቦታ ቪዲዮአችንን መልቀቅ እንችላለን ማለት ነው። ጓደኞች፣ የ KineMaster መረጃ በጣም ብዙ ብዙ ናቸው። ሰዓትም ስለሚገድበኝ ነው ለዛሬ ያቀረብኩላችሁ ይህ ነው። ጥያቄ ካላችሁ ጥያቄያችሁን አስቀምጡልኝ። በጥያቄያችሁ መሰረት ወደ እናንተ አቀርባለሁ። እንደተለመደው like፣ subscribe ኡን ማድረጋችሁን አትርሱ። ቤተሰብ ይሁኑ። አሪፍ አሪፍ መረጃዎችን አቀርብላችኋለሁ። ሂዊ ነኝ።